ስንት አይነት ባለጌ ወንድ አለ በአላህ። ሶስት ፍች እሺ፣ ሶስት ኒካ ባንዴ እንዴት ይወርዳል?
እኔ በቃ እኔ አንቺ ጋር መጥቼ የሆነ እንደዚህ ወይ አሊንም እንደዚህ እንድትጨናነቁ ምናምን ደግሞ ነፍሰ ጡር ነኝ።
እንደ ጉድ እኮ ነው ጎበዝ፣ እንደ ጉድ ዛሬ ወንደ ወንድ ወዲያ ወዲህ ወዲያ ወዲህ ሲል እንደ የሆነ ነገር ሰምቼ እንደው ተውኝ እንደው አብሰለሰለኝ እላችኋለሁ። ወደ እናንተ ካልመጣሁ እኔ መቼም እንትን አይለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሷ አበሻዊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ጠፍቻለሁ ማለት ነው። ጠፍቻለሁ። ያው ትንሽ ጉዳይ ገጥሞኝ ነው ማለት ነው። ያው እንግዲህ ታውቃላችሁ አንዳንዴ የሆነ ድንገታዊ እንትን ይመጣባችኋል እና ለዛ ነው የጠፋሁት ማለት ነው። ሀባይቢ አለሁኝ አልጠፋም፣ ኢንሻአላህ ባላ ፍቃድ ከእንግዲህ በኋላ ማለት ነው። እና ዛሬ እንግዲህ ሰአዳና ሙህባ እንግዲህ ደግሞ በትዳራቸው እያማረቱ መጥተዋል ማለት ነው። በነገራችን ላይ ሙባ ስታለቅስ በጣም ደንግጬ ነበር ማለት ነው። ማለት እኔ ቪዲዮ አላየሁም ሰሞኑን በጣም እንትን ነኝ፣ ቪዲዮ ምናምን እያየሁም አይደለም፣ ምንም እንትን እያረኩ አልነበረም ማለት ነው። እንደ አጋጣሚ አሁን ላይ ስልኬን scroll scroll እያረኩኝ ወደ ኢትዮ መንደር ገባ ብዬላችሁ ኧረ ተውኝ እንደ የሰማሁትም ማመን አቃተኝ። እንደው እስኪ ቪዲዮውን ሰምተን እንመለስ። አብራችሁን ቆዩ፣ የትም እንዳትሄዱ።
መማለስ
መማለስ ሲደረግ ይቻላል።
እንደዛ አይቻልም። ሶስት ጊዜ ነው ፍቺ ያደረገው።
እንትን የሚለው የሚመልሰው
እንዴ ወንድ ልጅ አልፈልግም ካለ እኮ ግዴታ የለም። ያንንማ እንደማይቅም ነበር የማውቀው። ምን ተደብቆ እንደሚቅም ሁላ ደርሼበታለሁ። ጫት ይቅማል። ያንን ሁሉ አልነገርኳችሁም እኔ ለእናንተ ማለት ራሱ ማስተካከል ኑሮ ነውና ገብቼበታለሁ። አንዴ ይሄን
የኔ ጉዳይ አይደለም።
እሺ እየለመንኩ ነው። ቢያንስ በስርዓት በጸባይ ማለት ነው። ዕቃዬን ብቻ ስጠኝ እያልኩ ነው። ሌላ ነገር እኔ ህግ ጋር ምናምን እንደዚህ ሁኜ ከዛ ከዚህ ማለት ስለደከመኝ
እቃ ምናምን አትበይ፣ ደህና እቃ እንዳለው ሰው ሁለቶች ልብስሽና በፌስታል ይዘሽ አወጥ
እቃ ምናምን አትበይ። እሺ ትገዛለች።
ምን እንደሚሻለኝ አላውቅም።
እሺ እንደመነሳት ልጅ ላይ እንዳወርቅሽ ግን አጠገቡ ረፊ።
እኔ የምለው ማለት ነው እዚህ ላይ ማለት ነው እርግጠኛ ተሳስቶ ልጄ ላይ እንዳወርቂ ራስሽን ጠብቀሽ ውደቂ እኮ ነው ያለቻት። አሁን እየጮኸች ነው።
አንቺ እርጉዝ ነሽ እኮ።
ኧረ ተነሽ፣
ምን ይሻለኛል? አይሻ አይሻ ሳሊ እሽ ነው በአላህ ሳሊ ሳሊ
ኧረ ተነሽ፣ ኧረ ድረሱላት እናንተ እንዴ ክፋችሁ ስሙማ። እኔ እኮ ግርም የሚለኝ ማለት ነው ሰው ግን ድራማውን ይችልበታል። ግን ተሳሳሽ ሰዓድ፣ የምር ተሳሳሽ። ስራ ነው በነገራችን ላይ ይስሩበት፣ ረፉ። ግን እኔ የገረመኝ እንባችሁ ከየት ነው የሚመጣው እንዴ? ለአንድ ሰው የሚሆናችሁን እንባ እኮ ነው የፈሰሰችሁት። ለአንድ ዘመድ የሆናችሁ ነበር። መቼም ሟች ማነው ቀሪ የለም፣ ሁላችንም ሄያጅ ነኝ። ስለዚህ ለአንድ ሰው የሚሆናችሁንም አፈሰሳችሁ ዛሬ እንዴ ነው። ሽንኩርት ጣገባችሁ አቅርባችኋል። ይህ ነገርማ ከኋላ ራሱ የሆነ ነገር ላስቀምጣችኋል እንጂ ዝም ብላችሁም አይደለም እንዴ። ሳዲ ግን ማለት ነው እንዴ የኔ ቆንጆ ሳዲዬ ቀስ ብለሽ ውደቂ ያልሻት ጎበዝ እኮ ነሽ። ልጄ ላይ እንዳወርቅ ያለቻት እውነቷን፣ ልጇ ላይ እንዳወርቅ ነዬ ገና የኢትዮ ብር ይመጣል ብላ ነዬ ሆ ልጇን ነዬ እስኪ ተይኝ እና በነገራችን ላይ ፈታም አድርገውኛል። በነገራችን ላይ እኔ መጀመሪያ ያየሁት ኒካ ሶስት ጊዜ ፈታኝ ያለችውን ነበር ያየሁት ማለት ነው። እና በጣም ደንግጬ ነበር ለማለት የሆነ የምታሳዝን ነገር ናት ልጅቷ ማለት ነው። እና ቤተሰብ የለኝም ምናምን ስትል ደግሞ በጣም እንትራስ ብላ የነበረ ማለት ነው። ወላሂ በጣም ደንግጬ ነበር። የሆነ ክፍት ብሎ የነበር ማቃት ሁሉ ነበር የመሰለኝ እና በኋላ ደግሞ እዚህም ስትመጡ ስትመጡ ጭራሽን እንትን አድርጋችሁ ታረፋችሁ። ኧረ ተው ግን እንደው እኛ አሁን እንደው ብናዝንላችሁ እንደው እናንተ ተው እንደው ሁሌ አሁን እንግዲህ አንድ ነገር አየን ሁሉንም ውሸት ነው ልንል እኮ ነው የምናምነው። ሰው እኮ ጠፋ። እንደው አንድ ሰው እንኳን እንመን። ተው ተው፣ ወይም ደግሞ ቁረጡት። ምን አለ ብቆርጡት። ቪዲዮ ከመጫናችሁ በፊት አዳምጡ፣ ከዛም ጫኑ። ያው መቼም ምክንያቱም ቢዝነስ ነው።
ማንኛውም ሰው ቢዝነስ ነው። ስለዚህ እኔ አትስሩ አልልም፣ ግን እያሰባችሁ እየተጠነቀቃችሁ ለራሳችሁ እንደምትጠነቀቁ ለእኛም ተጠንቀቁልን ማለት ነው። አልሙዬም ውድ ተመልካቾቼ ዛሬ ማለት ነው ግን ቁም ነገር ስናወራ ወላሂ ማለት ነው በትዳር አይቀለድም። በእርግጥ አሁን ወንዱ እንደዚህ ያደርጋል፣ ሴቱ እንደዚህ ያደርጋል ምናምናምን አሁን እንደው የተመኘሽውን ይስጡሽ ብለው አሁን comment ራሱ ብዙ አለ ማለት ነው። ብዙ ነገር አለ፣ የሚሳለቁም አለ፣ የሚሰድቡም አለ። የምር ጥሩ አይደለም። በትዳር አይቀለድም። በትዳር አትቀልዱ። ወላሂ ህይወት ነው ይሄ። ስለዚህ አሁን አንቺ ባልሽን መጥፎ አስደረግሽና ምን ትጠቀሚያለሽ? የምር ምን ትጠቀሚያለሽ? አይባንም። ስለዚህ ስንት ድራማ የሚሰሩ እያሉ ስንት prank ኦች የሚሰሩ እያሉ በእንዲህ አይነት አትቀልዱ። ህይወታችሁ ህይወታችሁ ነው። ይሄ ህይወታችሁ ደግሞ የሚቀመጥ ነገር ነው። አሁን አንቺ እርጉዝ ነሽ፣ እርጉዝ ነሽ፣ ባላህ እጅ ተይዘሽ ይህንን መስራት የለብሽም። ወላሂ ይህንን መስራት የለብሽም። ባላህ እጅ ተይዘሻል አንቺ already። ስለዚህ ነገ ጧት ያንቺ ልጅ ደግሞ ይሄንን ሲያድግ ያየዋል፣ ይህንን ቪዲዮ ማለት ነው። ለካ አባቴ እንዲህ አድርጎ ነበር ብሎ እንደገና አባቱን እንዲጠላ ታደርጊው ነው ማለት ነው። የሚኬድበትና የማይኬድበትን ነገር እወቁ ማለት ነው። ወላሂ እወቁ። ትዳር ነው ይሄ። በትዳራችሁ የሆነ በህይወታችሁ ላይ እንትን ያኔ ሰው መግባቱ ጥሩ አይደለም። ይሄ አትስሩ ምናምን ሳይሆን ሰው አፍ መግባቱ ጥሩ አይደለም። ገባችኋ? ወይም ደግሞ ስትሰሩ የሆነ ነገር ስትሰሩ ብዙ ነገሮች የሚሰሩ አሉ፣ ብዙ የሚታዩ ነገሮች አሉ። የምሬን ነው የምላችሁ። ላኪን ግን በቃ ውጭ ያለ ህዝብ በቃ የሆነ እንትን የማይል የሚመስላችሁ ነገር የሆነ በቃ የምር እንደሚያዝን እኮ ታውቃላችሁ። ወላኪን ያንን ነገር ለምን ታደርጋላችሁ? ውሸት እንደሆነ እያወቃችሁ ለምን ሰውም እንዲረግማችሁ የሆነ እንትን እንዲላችሁ ቀልብ እንዳረግባችሁ። ቀልብ ጥሩ አይደለም፣ የምር ጥሩ አይደለም። የመጀመሪያው comment ላይ በጣም አዝኖ ነበር። ሳዲ ግን የሆነ እምባዋን ቢብሏታል። በነገራችን ላይ እሷ እኮ ተቸገረች እኮ እሷ ሳዲ ራሱ ተቸግራ ነው እምባዋ። የዚችኛይቱ እንደው መሻላ እንደው መሻላ ልበል እንጂ እንደው ምናበት ልበል እንደው እንዲሁ አወረደችው እኮ እንደው እንደ ወንዝ ውሃ ማለት ነው እምባዋን። ጎበስ ጎበስ፣ አንቺ ስደትን አላየሽውም። ሳዲ ስደት ላይ ነው እምባዋን ጨርሳ ሄደችው ታስታውቃለች ማለት ነው። መቼም ስደት የመጣ ሳይከፋው አይሄድም ብዬ ነው። እና አልሙሂም እስኪ እንደው comment ላይ እንደው እስኪ ያስቀምጡልኝ፣ እስኪ እንደው እናንተ አስቀምጡልኝ። Like፣ share፣ subscribe ደግሞ አድርጉኝ ማለት ነው። የምር ይስሩ፣ ግን በእንዲህ አይነት ግን አትምጡ። የምር ጥሩ አይደለም። ለእናንተም ቢሆን ለትዳራችሁም ቢሆን ለህይወታችሁ። በእርግጥ ሰው አየላችሁ በቃ እንትን ሆነ አለቀ ሄደን። ግን ነገ ጧት ደግሞ የሆነ እውነት ነገር ወይም በእናንተ ህይወት ላይ የሆነ ነገር ሲፈጠር ማለት ነው ሰው በሚያስፈልጋችሁ ሰዓት ያ ሰው አይጠጋችሁም፣ ይርቃችኋል። ይሄንን ደግሞ ማሰብ አለባችሁ ማለት ነው። ወደ ሚዲያ የወጣ ነገርና ወረቀት ላይ ያለ ነገርና ሚዲያ ላይ ያለ ነገር አይለቅም፣ አለቅም። ሚዲያ የሚሆነ ነገር ለቃችሁ ብታጠፉት ያ ነገር አይጠፋም፣ ይኖራል ማለት ነው። አሁን እናንተ ይሄን ቪዲዮ ብታጠፉት ራሱ ተንሸራሽሯል ማለት ነው። ስለዚህ ወረቀት ላይ ደግሞ የሆነ ነገር ከተጻፈ ያ ወረቀት እስካልተቃጠለ ድረስ ይኖራል ማለት ነው። እና በድጋሚ አሪፍ ነው። መልካም ጊዜ ይሁንላችሁ ውድ ተመልካቾቼ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ሰሞኑን ስለጠፋሁኝ ቻናሌ በጣም እንትን ብሎብኛል ማለት ነው። Like አድርጉልኝ፣ share አድርጉልኝ። ስወዳችሁ ስወዳችሁ በምትወዱት ማለት ነው። Share አድርጉልኝ፣ የምር share አድርጉልኝ፣ like አድርጉልኝ ማለት ነው። ትናንት የሆነ ቪዲዮ ተልኮልኝ ያንን ቪዲዮ ለቅቄ ነበር፣ ወላኪን ቪዲዮ ጭራሽ አልታየም እና እገዙኝ፣ በቃ share አድርጉልኝ። ሰሞኑን በሆነ በአንዳንድ ምክንያቶች ወደ ዩቲዩብ አልመጣሁም። በዛ ምክንያት ዩቲዩብ እንትን ብሏልና ተባበሩ ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ላለመጥፋት እሞክራለሁ። ያው የሰው ልጅ ናችሁና የሚያጋጥማችሁን ነገር አታውቁትም። በተለይ ስደት ላይ ነው ያለነውና አላህ ከክፉ ነገር ሁላችንን የሚጠብቀን። በአዲስ ቪዲዮ እስከምንገናኝ እስከዛው ድረስ ሰላም ሁኑልኝ። ሰላማችሁ ብዝት ይበል። Bye bye፣ ቻው።